አይታችሁታል ማለት ነው። በመጀመሪያ እንትን እንዳስገባሁላችሁ እንደው በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። ይሄንን ያህል ዩቱብ እንደው ቅርት ቢልስ፣ እውነቴን ነው የምላችሁ፣ ማንነቷን ዝቅ አድርጋ ስንት ነገር ሆና እሱን ስንት ነገር ስማ ምን ብላ ምን ብላ ይሄው አልፈልግሽም አልፈልግሽም ሲያት እሷ ብዳለች ማለት ነው። በጣም ናሂ ማነህ ናቲ በጣም ባለጌ ልጅ ነህ ማለት ለሴት ልጅ እንኳን ክብር የሌለ፣ እህትህን አስተዋውቀ ስንት ነገር ሆነ አንተ famous ከሆንክ በኋላ አላቅልሽም አልካት። ታዋቂ ካረገች በኋላ ስንት ነገር ሆና ቤተሰቦቿን ጥላ መታ፣ አባቷን ታማሚ አባቷን ትታ መታ ካንተ እስር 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 ብላ እግርክ ብላ ያንተን YouTube idea ፈልጋ ስንት ነገር ተጨናንቃ የሰራችልህን ዛሬ አልፈልግሽም ብለህ እንደዚህ ቤተሰቧን ልብ በሚሰብር ሁኔታ በመናገርህ በጣም ያሳፍራል፣ በጣም ያሳዝናል። ማለት ማንነት ይቀድማል። ለማንነት ክብር ቢኖርህ ኖሮ ቢሆን ይሄን ለእሷ እንደዚህ ባልሰራህ ነበረና ድሮም እንደማትወዳት እኛ የምናውቅ ነበረና ሄልዬ አይዞሽ ያልፋል። ምክንያቱም አንዳንዴ እኛ የማይሆነንን ወንድ በቃ አግባን ብለን እላው ላይ መንጠልጠል ችግር ይዞ ይመጣል እና አንቺም እንደዛ ሆነሽለት ቲክቶክ ላይ በ social media ው ስንት ነገር ከሱ ጋር ሆነሽ ሰርተሽ ይኸው ዛሬ እንደዚህ ያደረገሽ ማለት ነው። ሄለን አይዞሽ፣ አትበጂ፣ አይዞሽ ፈጣሪ ላንቺ ያለው ተቀምጧል ማለት ነው። እንዴ ወንድ ቢሄድ ወንድ ደግሞ ይመጣል ይባላል። ያው እንግዲህ ይመጣል፣ ምንም ማድረግ አይቻልም። አንዳንዴ የምንፈልጋቸው ሰዎችን ብናጣ እንግዲህ አላህ ሱብሃነሁ ወተዓላ ለኛ ያለው ነገር አለ ብለን ማሰብ እንጂ ራሳችንን ማጨናነቅ ራሳችን ድሮም ሲመጣ ለእኔ አላለውም ይዳ ለምን ሁለት እግሩን አይበላም ከፈለገና ሄለን አይዞሽ አታልቅሺ። ዋናው ቁንጅና የውስጥ ነው እንጂ የውጭ አይደለም። አንዳንድ ሰዎች የሚያስቡት በውጭ ቁንጅና ነው እና የውስጥ ቁንጅና ነው ዋና የሰው ልጅ ምን ውበት እኮ ይረግፋል ነገ ጧት ማለት ነው። እና ናሂ ግን በጣም የሆነ ለስለስ ብለህ በጣም ባለጌ ክብር የሌለህ ልጅ ነህ። እኔ በጣም ነው ያሳፈርከኝ ማለት ነው። እና ምን አለ እናት አለች እህት አለች፣ ይችን ልጅ ብዙ ነገር ፎቶን እንነሳ ብዙ ነገር ብለህ ካበቃ በኋላ ዛሬ እንደዚህ ተለያየን፣ አልፈልግሽም፣ ሰበብ ፈልገህ በቃ ማንነቴን እያስናቅሽ ነው አልፈልግሽም ምናምን አልካ። ሲጀመር ታዲያ ለአንተ ዩቱብ ብላ እንጂ እሷ ከፍ ዝቅ ያለችው እኮ እንጂ የተከበረ ቤተሰብ አላትና ናሆም በጣም ነው ያዘነው። በጣም ምንድን ነው ያለው? ጥላትክን በእጅ አቅፈህ ታኖረዋለህ። አይ ቅኔ ቅኔ የአማራ ልጅ እኮ እውነቴን ነው የምላችሁ። እና ጥላት ምንጊዜም ያው አብሮ ነው የሚሄደው እና እኛ ጥላታችን አንዳንድ ጊዜ አናቅም፣ አብረን ፈትፍተን እንበላለን፣ ብዙ ነገሮች እናደርጋለን። እና እውነት ስለ ሄለን ስለ ሄሉ ስጠይቁ ለነበራችሁ ተለያይተዋል። ይኸው እሷም ዩቱብ አቁማለች፣ ከራሷ ጋር ናት ማለት በቃ አይምሯ ጭንቀት ውስጥ ናትና አይዞሽ እንላለን። ሌላ አዲስ ቪዲዮ እስከማመጣላችሁ ድረስ ሰላም ሁኑልን።